ሰላም፣ እንዴት ናችሁ? እንኳን ወደ እኔ ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬ የማይሰነብት የሚሄድ ወንድ በሚል ሀሳብ ነው የምንነጋገረው። እንግዲህ አብዛኞቻችሁ ይሄን ህይወት አንዳንዶቻችሁ አሳልፋችሁታል፣ አንዳንዶቻችሁ ደግሞ ያላለፋችሁ አላችሁ ገና፣ እና ይሄ ነገር በሚያጋጥማችሁ ጊዜ ግር እንዳይላችሁ ከአሁኑ ያለውን ነገር ልንገራችሁ። በተለይ በዚህ ጉዳይ ተጎጂ የምትሆኑት ብዙዎቻችሁ ሴቶች ናችሁ። ለምንድን ነው ይሄ ነገር የሚፈጠረው? የሆነ time ላይ አብራችሁ ነበራችሁ፣ ከዛ ግን እንዴት ነው ትተዋወቃላችሁ፣ ከዛ አብራችሁ የፍቅር ግንኙነት ውስጥ ገቡና የፍቅር ግንኙነት ውስጥ ከገባችሁ በኋላ ድንገት ባላሰብሽው መንገድ ከጎንሽ ይለያል፣ ይሄዳል፣ ይርቃል ምናምን እና ምንድነው ምክንያት ብላችሁ አንዳንዶቻችሁ ስትጠይቁ እኔ እንዴት ነው እኔ ለአንቺ የምገባ አይነት ወንድ አይደለሁም ምናምን አይደል? ብዙ ነገሮች ይመለሳል። ብዙ ያው መልስ የሚመስሉ ግን ደግሞ ትክክለኛ መልስ ያልሆኑ ሀሳቦች ይነሱና እንደዚህ አይነት ምላሾች ተሰጥተው ያ የተጀመረው ግንኙነት ይቋረጣል። ግን ምንድን ነው ምክንያቶቹ? አንዳንዶቹ ደግሞ ያ የፍቅር ግንኙነት ራሱ ከተቋረጠ በኋላ ሁለቱም የራሳቸውን ህይወት እየኖሩ ባሉበት ጊዜ አንደኛው ወገን ይመጣና አንደኛው ጋር የሆነ ንግግር ይጀምራል። ምን ማለት ነው? ወይ አብሮሽ አልሆነ ወይ ትቶሽ አልተወሽ፣ በመሀል እየመጣ check ያደርግሻል ምናምን ያወራሻል። ከዛ ደግሞ በቃ ከኔ ጋር ነው ተመልሶ መጥቷል ብለሽ ስትይ የለም ካንቺ ጋር ይሄዳል መልሶ። በቃ ሄዷል ብለሽ ደግሞ ጥቂት ጊዜ ካለቀሽ ካዘንሽ በኋላ ደግሞ ተመልሶ ይመጣና ወይ አብሮሽ አልሆነ ወይ ደግሞ አልተለየሽ። ስለዚህ ምን አልኩት እኔ የማይሄድ የማይሰነብት ወንድ ብዬ ምንድነው ርዕስ ሰጠሁት። ስለዚህ ዋና ዋና ለምንድን ነው እንደዚህ የሚያደርገው? ለምንድን ነው እንደዚህ እየሆነ ያለው? ወይ አልሄደ ትቶሽ፣ ወይ ከአንቺ ጋር አብሮ አልሆነ፣ ለምንድን ነው እንደዚህ አይነት ነገር እያደረገ ያለው በሚል ሀሳብ ሶስት ነጥቦች እነግራችኋለሁ። አጠር አጠር አድርጌ እስከ መጨረሻው ተከታተሉ። ብዙዎቻችሁ ምናልባት ይሄንን በመስማታችሁ አንዳንዶቻችሁ እረፍት ታገኛላችሁ፣ አንዳንዶቻችሁ ደግሞ okay ለዚህ ነው ማለት ነው ብላችሁ በተወሰነ ያህል ትጠነቀቃላችሁ ማለት ነው። እንግዲህ የማይሄድ የማይሰነብት ወንድ አንደኛ የመጀመሪያው reason ኑ ወይ ትቶሽ አልተወሽ፣ ወይ አብሮሽ አልሆነ፣ ወይ አልሄደ። Reason ኑ ሊሆን የሚችለው ዋነኛውና የመጀመሪያው ማያፈቅርሽ ከሆነ ነው። አዎ ማያፈቅርሽ ከሆነ ታዲያ እንዴት ነው ሳያፈቅረኝ ሲጀመር ከኔ ጋር እንዴት ሆነ ልትይ ትችያለሽ። ይኮናል። የግድ አንድ ሰው ከአንድ ሰው ጋር ሊሆን የሚችለው የግድ ስላፈቀረ ብቻ አይደለም። ፍቅር የሚመስሉ ግን ፍቅር ያይደሉ ስሜቶች በውስጡ ሊስተናገዱ ይችላሉ። ምን ማለት ነው? ለምሳሌ በብቸኝነቱ ወራት ከሆነ ያገኘሽ፣ አንዳንዶች break up ላይ ከገቡ በኋላ ቶሎ ወደ ፍቅር ግንኙነት ውስጥ ቶሎ ዘሎ የሚገቡ ሰዎች አሉና በዛ ምክንያት ምናልባት መጀመሪያ አብሮ የነበረውን ሰው ቦታ የተካሽለት ስለሚመስለው ያኔ ከእሷ ጋር የሚያሳልፈውን ጊዜ የሚጻጻፈውን ጽሁፍ፣ text ኦች ምናምን ቦታ cover ያደረግሽለት ስለሚመስለው የወደደሽ አይነት ስሜት ያፈቀረሽ አይነት ስሜት ሊሰማው ይችላል። ከዛ ግን በነገራችን ላይ መጀመሪያ የሆነ ሰው relationship ውስጥ ሆኖ በመሃል break ካደረገ ብዙም ሳይቆይ ቶሎ ብሎ የፍቅር ግንኙነት ውስጥ የሚገባ ከሆነ እና ያ ሰው ያ መጀመሪያ አብሮት የነበረውን ሰው ጋር የነበረው ነገር ከውስጡ ካልወጣለት ሁለተኛው የመጣው ሰው ተጎጂ ነው የሚሆነው። ይሄ ምንም ጥያቄ የሌለው ነገር ነው። ይጎዳል። ምክንያቱም የዛን ሰው ቦታ ተክቶ ያ ሰው ሊገባ ይችላል። ለምሳሌ እኔ ፍቅረኛ ያለችኝ ልበላችሁ እና ከፍቅረኛ ጋር ተጣላሁ። ከፍቅረኛ ጋር በተጣላሁ ወዲያው ከሌላ ሴት ጋር ግንኙነት ብጀምርና ያችን የመጀመሪያ ፍቅረኛዬን መወዳት ማፈቅራት ከሆነ ከዛች ከመጀመሪያ ፍቅረኛዬ ጋር ማንቀጥልባቸው ሁኔታዎች ሆኑ ከዛ ከዚች ከሁለተኛዋ ጋር ቶሎ ጀምሬ ከሆነ ምናልባት የዚችኛዋን ቦታ cover ስላደረገችልኝ ከዚችኛዋ ሴት ጋር ልሆን እችላለሁ። ያፈቀርኳት ሊመስለኝ ይችላል፣ የወደድኳት ሊመስለኝ ይችላል። ግን የሚገርማችሁ ነገር ለዚችኛዋ መጀመሪያ ለነበረች መጀመሪያ ለተለየችኝ ሴት ያለኝ ነገር ባበቃ ጊዜ ከዚችኛዋ ጋር ትክክለኛ የሆነ ስሜት ላይሆን ይችላል ሊኖር የሚችለው ሊሆንም ይችላል። አንዳንድ ጊዜ ያው ሰው በጉድለቱ ሰው ሲገባለት ከዛ ሰው ፍቅር ሊይዘው ይችላል። ግን አንዳንዶች አጋጥሟቸው አያውቁም? ላፈቅረው አልቻልኩም፣ ለወደው አልቻልኩም፣ በቃ ላፈቅራት አልቻልኩም፣ ለወዳት አልቻልኩም በሚል ሀሳብ የሚለያዩ ሰዎች አሉ። So ብዙም ግር ሊላችሁ አይገባም። ስለዚህ የመጀመሪያው ሊሆን የሚችለው ወይ ትቶሽ አልተወሽ ወይ አልሄደ፣ በቃ ስለማያፈቅርሽ በስሜቱ እርግጠኛ አይደለም። ለአንቺ ስላለው ስሜት እርግጠኛ አይደለም። አንቺ ጋር አፈቅርሻለሁ እኮ ይልሻል እኮ፣ አላፈቅርሽም አይልሽም። ሲቀጥል የሚያፈቅር ሰው አይነት act ነው የሚያደርገው። ጊዜ ይሰጥሻል፣ ይደውላል፣ text ያደርጋል። ግን ከአንቺ ጋር ዞር ካለ ግን በውስጡ የሚያስባቸው ሀሳቦች አሉ። ምንድን ነው ግን አፈቅራታለሁ፣ ወዳታለሁ፣ ግን እንዴት ነው ነገሩ፣ ምን ውስጥ ነው ያለሁት የሚለው የሆነ ውዝግብ ውስጥ የሚገባበት ጊዜ አለ ራሱ። እና የመጀመሪያው ማያፈቅርሽ ከሆነ፣ ያ ማለት በጊዜው የሆነ ጉድለት ስለሞላሽለት፣ የሆነ ነገር cover ስላረግሽለት ሊሆን ይችላል አብሮሽ ያለው። ስለዚህ ወደ ትክክለኛው ማንነቱ ሲመለስ ግን ለአንቺ ያለው ነገር እየቀነሰ ይመጣል ማለት ነው። ስለዚህ የመጀመሪያው ማያፈቅርሽ ከሆነ ነው። ብዙ ግር አይበላችሁ። በነገራችን ላይ ይሄ ያለ ነው፣ የሚያጋጥም ነገር ነው። ሁለተኛው ልንገራችሁ። ሁለተኛውን ከመናገሬ በፊት ግን ይሄ ቪዲዮ ከተመቻችሁ እስቲ like አድርጉ። አዳዲስ የሆናችሁ ሰዎች ደግሞ subscribe አድርጉና ለሌሎች የሚደርስ፣ ምናልባት በዚህ ውዝግብ ውስጥ ያሉ ሰዎች ስላሉ like በማድረግ ቪዲዮን ሌሎች ጋር እንዲደርስ አድርጉ፣ share አድርጉላችሁ ለአንዳንድ ሰዎች። እንግዲህ ሁለተኛ አብሮሽ የማይሆነው ወይ ደግሞ ወይ ትቶሽ አልተወሽ ወይ አብሮሽ አልሆነ፣ ለምንድን ነው እንደዚህ አይነት ውዝግብ ውስጥ የሚከትሽ ከተባለ ጥቅም ፈላጊ ከሆነ፣ የመጀመሪያው ነግሬያችኋለሁ፣ የማያፈቅርሽ ከሆነ ነው ብያለሁ። ሁለተኛ ደግሞ ጥቅም ፈላጊ ወንድ ከሆነ ምን አይነት ጥቅም ሊኖር ይችላል? አንቺ ጋር ከአንቺ የሚፈልገው፣ ከአንቺ የሚያገኘው ምን ነገር ሊኖር ይችላል? ሴትነትሽን ማለት ነው ባጭሩ አማርኛ። አልተወሽ ነገር ከአንቺ የሚያገኘው ነገር አለ፣ ጊዜያዊ ነገር፣ ስለ ሴክስ ምናምን፣ ወሲብ፣ አብሮ ጊዜ ማሳለፍ ምናምን። አይተውሽ ነገር ያ ነገር ሊያጣ ነው። አብሮሽ አይሆን ነገር አያፈቅርሽ፣ አይወድሽ። በዚህ አጋጣሚ ጠይቁ። በነገራችን ላይ አብራችሁ በተገናኛችሁ ቁጥር ሰው ስሜት የለውም አይደለም። አብሮ ሰው ተገናኝቶ ስለ ወሲብ አያወራም ማለት አይደለም፣ ያወራል። ግን ሁሌ ስለዛ ነገር ነው ወይ የሚያወራው ነው ጥያቄው። መጠየቅ ያለብሽ ነገር ነገ የሚባል ነገር አታይም በሱ ውስጥ? ልብሽ እንዴት ነው እርፍ አይልም በሱ ውስጥ? ነገ ባል ይሆነኛል ብለሽ አታስቢ? ስጋት አለሽ ከበሱ ላይ? ሲቀጥል ታማኝ አይደለም፣ ለአንቺ ታማኝ ነው ወይስ አይደለም የሚለውን ነገር check አድርጊ። ሲገናኙ እንደዚህ ነገሮች ሊያወሩ ይችላሉ፣ ሊነጋገሩ ይችላሉ። ግን ሁሌ እንደዚህ አይነት ነገር ይነጋገራል ማለት አይደለም። ሰው ስለ ሴክስ ብቻ ያወራል ማለት አይደለም። ነገን አብሮ ማሳለፍ፣ ትዳር፣ ልጆች መመስረት፣ ቤተሰብ መመስረት፣ አንቺን መንከባከብ፣ መጠበቅ፣ ብዙ ብዙ ነገሮች አሉ አይደል? ስለዚህ አብሮሽ ሲሆን ሁሌ በቃ ንግግሩ ላይ፣ text ኡም ላይ፣ በአካልም ሲሆን ሁሌ ስለ ወሲብ ብቻ ከሆነ በቃ ያልሄደው ይህን ነገር ምናልባት ከአንቺ እያገኘ ስለሆነ ሊሆን ይችላል፣ ወይ ደግሞ ማግኘትን ፈልጎ እየጠበቀ ሊሆን ይችላል። ሁለተኛ ደግሞ ትቶሽ ያልሄደው በዚህ ምክንያት ነው። አብሮሽ ያልሆነው ደግሞ ጊዜ የማይሰጥሽ፣ ግራ የተጋባሹ ደግሞ በቃ ስለማያፈቅርሽ ነው፣ ጥቅም ፈላጊ ከሆነ ማለት ነው። በነገራችን ላይ በዚህ ምድር ላይ የትኛውም ሰው ከሆነ ሰው ጋር ሊሆን የሚችለው ከዛ ሰው የሚያገኘው የሆነ ጥቅም ሲኖር ነው። እዚህ ምድር ላይ የትኛውም ሰው ከማንም ሰው ምንም ነገር የማያገኝ ከሆነ እንዴትም ሆኖ አብሮ ሊሆን አይችልም። በአጭሩ እያልኳችሁ ያለሁት ምንድነው፣ እዚህ ምድር ላይ ተፈላጊ ልትሆኑ የምትችሉት የሆነ ነገር፣ የሆነ quality ሲኖራችሁ ነው። ብቻ ወይ ገንዘብ ወይ ውበት ወይ ንግግር ችሎታ፣ ብቻ የሆነ ነገር ይኖራችሁ። እነዚህ ነገሮች ከሌሏችሁ ከምንም በላይ ደግሞ እግዚአብሔር ወይ ደግሞ አላህ፣ በእነኚህ ጉዳዮች ድርድር የለም አይደል? እና እነኚህ ነገሮች ከሌሏችሁ በምንም ሁኔታ ሰው ከእናንተ ጋር ሊሆን አይችልም። ዘፋኙ ሲናገር እያለህ ካልሆነ ከሌለ የለህም አይነት ነገር ነውና እቺ ምድር በጥቅም የተሞላች ስለሆነች ያው ይፈልጋል የሆነ ነገር። ስለዚህ አብሮሽ ያለው አንቺ ጋር ማግኘት የሚፈልገው ነገር ካለ ነው። ያን ነገር ካገኘ በኋላ ምናልባት ያው ትቶሽ ሊሄድ ይችላል። ሴቶች አጋጥሟቸው አያውቅም? በዚህ case ከአንቺ ጋር አብሮ ሆኖ ሳለ ጥሩ ነበራችሁ፣ አብራችሁ ጊዜ ታሳልፉ ነበር። ከዛ ከሆነ ጊዜ በኋላ ግን የሆነ ነገር መቀዝቀዝ ጀመረ አይደለ? መለወጥ ጀመረ ምናምን። ለምን ሲባል በቃ ከአንቺ የሆነ ነገር አገኘ አይደል? ስለዚህ ሊገርምሽ አይገባም። ያንን ነገር ካገኘ እንግዲህ ምንም ማድረግ አትችይም። ለመልካም ነው ብለሽ፣ ለትምህርት ነው ብለሽ ከዚህ በኋላ ላለው ነገር መጠንቀቅ። ግን ይሄን ስላችሁ ሁሉም ወንዶች እያልኳችሁ አይደለም። እሺ፣ በጣም ጤነኛ ወንዶች አሉ። በጣም እውነት ነው የምላችሁ። ስሜት ራሱ እያላቸው ከአንቺ ጋር ሆኖ ስለ እንደዚህ አይነት ነገር፣ ስለ ጊዜያዊ ነገር ምንድን ነው ስለ ወሲብም እንኳን እያወሩ ግን ደግሞ በጣም ኃላፊነት የሚሰማቸው ወንዶችም አሉ። ይህንንም አትርሱ። ወደ ሶስተኛውና ወደ መጨረሻው ሀሳብ ልለፍ። እንግዲህ ሶስተኛው ወይ ከአብሮሽ አልሆነ፣ ከአንቺ ጋር አልሆነ፣ ወይም ደግሞ ትቶሽም አልሄደ፣ ከስርሽ ግን አይጠፋም። ለምን? ኃላፊነትን ለመቀበል ያልተዘጋጀ ከሆነ። ምን ማለት ነው? ገብቷችኋል? ኃላፊነትን ለመቀበል ያልተዘጋጀ ከሆነ ስላችሁ ያፈቅርሻል፣ ግን ደግሞ ያው የፍቅር destiny ው final destiny ው ወደ ትዳር ነው አይደለም የሚሄደው። ሁለት ጥንዶች ወንድና ሴት የፍቅር ግንኙነት ሲጀምሩ መሆን ያለበት ሁለቱም ተዋደው ተያይተው ተጠናንተው final ላይ ለመጋባት፣ ትዳር ለመመስረት አይደለም ቤተሰብ ለመመስረት ነው የሚሆነው። So ያፈቅር እንዴት ነው ይወድሻል፣ ያፈቅርሻል። ከዛ ግን በመሃል ወደኋላ ይመለስብሻል፣ ጥፍት ይልብሻል ምናምን። ከዛ ደግሞ የት ሄድክ አለው ይላል። ግራ መጋባት፣ መወዛገብ፣ እንደማያፈቅርሽ ሁሉ እንዲሰማሽ አይነት ስሜቶች እስኪፈጠሩብሽ ድረስ ቆይ አታፈቅረኝም፣ አትወደኝም ወይስ ለምንድነው ጊዜ የማትሰጠኝ? ለምንድን ነው አብረን ጊዜ ማናሳልፈው አይነት ነገሮች ይነሳሉ። ምክንያቱ ስለማያፈቅርሽ አይደለም። ያው እኔ ወንድ ስለሆንኩ አውቀዋለሁ አንዳንድ ስሜቶች። ወንድ ስለ ይሄ እንዴት ነው የመውደድ ችግር ኖሮበትም አይደለም። ይሄ ወንድ አሁን የምላችሁ ወንድ የማፍቀርም ችግር ኖሮበት አይደለም። ብዙ ሰዎች አይታችሁ ከሆነ በአፍላ እድሜ ጊዜያቸው ላይ እንዴት ነው ከፈረሱ ጋሪው ምንድነው ከፈረሱ ጋሪው ቀደመ የሚባል ነገር ነው አይደል ያለው ሀገሬ ሰው ስተርት ከፊት መሆን ያለበት ፈረሱ ሆኖ ሳለ ግን ጋሪው ሲቀድም ማለት ነው። እንዴት ይሆናል? አይሆንም። እኛም ኢትዮጵያኖች በተለይ ደግሞ የልጅነት ጊዜ እንኳን አልፌዋለሁ። ወጣቶች ልበላችሁ እድሜያችሁ ከ18 ጀምሮ እስከ 28 ውስጥ የምትገኙ ብዙ ወጣቶች የፍቅር ግንኙነት ይጀምራሉ። በተለይ emotional የሆነው ያው ተፈጥሮ nature ኡ አይደለ ያስጀምራቸዋል። የሆነች ቆንጆ ሴት ያያል፣ ይወዳል። የሆነ ጥሩ ወንድ ታያለች፣ ትመለከታለች። ለዛ ሰው ፍላጎት ያድርባታል ምናምን። ከዛ ሰው ጋር አብራ መሆን ትፈልጋለች ምናምን። ከዛ ግን አይቀጥሉም አንዳንዶቹ። ለምን ከተባለ አንዳንድ በጊዜያቸው የነቁ ሰዎች ማለት ንቃተ ህሊናቸው ከፍ ያለ mature የሆኑ ሰዎች ልክ አብረው የፍቅር ግንኙነት ከጀመሩ በኋላ እንደማይዘልቁ ይገባቸዋል። ለምን? ለነገ ለትዳር የሚሆን ነገር ብዙ አብዛኞቹ የላቸው። በተለይ በዚህ በኢትዮጵያ የኑሮ ውድነት አንድ ወንድ የሆነች ሴት እንዴት አድርጎ ወደ ትዳር ይዞ ለመግባት መጀመሪያ ራሱን መቻል አለበት እንኳ ተምሮም ይሁን ስራ ሰርቶም ይሁን ብቻ በምንም አይነት መንገድ መጀመሪያ ሰው ሁለተኛ አካልን ከመቀበል በፊት ራሱን መቻል አለበት። ቢያንስ የራሱን በራሱ ነገሮች ማድረግ መቻል አለበት። ያንን ነገር አድርጎ ትዳር ውስጥ ለመግባት ቤተሰብ ይዞ ለመግባት ኃላፊነት መቀበል የማይችልበት ሁኔታ ውስጥ ሊሆን ይችላል። ወይ ደሞዙ አይበቃም፣ ወይ ስራ የለውም፣ ግን ጥሩ ሰው ነው፣ ጥሩ ልብ አለው ምናምን እና በዚህ የተነሳ አብሮ ላይሆን ይችላል። ስለዚህ በዚህ ሁኔታ ውስጥ ግራ እየተጋባችሁ ያላችሁ ሴቶች ወይ ትቶ አልተወኝም ወይ ጥሏል። በነገራችን ላይ ጠይቁ እስቲ፣ ብዙ ሰዎች እኮ በዚህ case እኮ የሚለያዩ ሰዎች አሉ። አጋጥሟቸው አያውቅም? በነገራችን ላይ አሁንም በነገራችን ላይ እያልኩ አበዛውባችሁ፣ እንግዲህ ትረዱኛላችሁ። ያው ብዙ ነገሮችን ዘርዝሬ ለእናንተ ማውራት ስለምፈልግ ነው። በዚህ አጋጣሚ አንዳንዴ ቪዲዮ ሲረዝምባችሁ ተረዱኝ እሺ። ሀሳቤን በውስጥ ያለውን ነገር more ለእናንተ አስተላልፌ ማለፍ ስለምፈልግ ነው፣ ይገባኛል። ምክንያቱም ቁጭ ብላችሁ እዚች ጋር የኔ 15 ደቂቃ 12 ደቂቃ ቪዲዮ ብታደምጡ ምናልባት የነገ 15 ዓመት ህይወታችሁን ታስተካክሉ ይሆናል። አጭር ደቂቃ ነውና በደንብ አድርጋችሁ አዳምጡት። የግድ እጮኝነት ላይ ብቻ ያሉ ሰዎች ጋር አይደለም። ገንዘብ የሚባለው ነገር ባለትዳሮች ጋርም በጣም matter ያደርጋል። ይሄ ገንዘብ የሚባለው ነገር ብዙዎችን ያለያያል። የእውነቴን ነው የምላችሁ። ያው በገንዘብ ምክንያት ከተለያዩ ከመጀመሪያውን ፍቅር የለም ካላችሁ እኔ ሊሆንም ይችላል ላይሆንም ይችላል። በእርግጥ ያው ገንዘብ ሳይኖራችሁ ብዙዎቹ ዝም ብሏቸው የሚኖሩ ሰዎች አሉ። አይነው አውቃለሁ። ግን ደግሞ በጣም matter ያደርጋል ገንዘብ፣ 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 ገንዘብ። ስለዚህ የወንድምነት ምክሬ ምንድነው? ሴቶችም ሆናችሁ ወንዶች በቻላችሁት አቅም የራሳችሁን የሆነ ነገር make ማድረግ መቻል አለባችሁ። እኛ እሱ መች አጣነው፣ make የምናደርግበት መንገድ ነው ያጣነው የምትሉ ሰዎች ትኖራላችሁ። በዙሪያችሁ ምን አለ እስቲ? በዙሪያችሁ ምን opportunity ዎች አሉ? ሰዎች የሉም?
እውነት ማለት ዝቅ ብሎ ሰው ለመስራት ራሱን ካዘጋጀ እኮ ምንም ነገር ያቅተዋል ብዬ አላስብም። ገንዘብ ማለት ገንዘብ ለማግኘት ከሆነ ከትንሽ የግድ አንዳንዶች ታውቃላችሁ ከትልቅ ነገር ነው መጀመር የሚፈልጉት። እኔ አሁን እንደዚህ ይሄ ወርጄ እንደዚህ ሰርቼ ምናምን አይደለም። እንደዛ ሳይሆን ማሰብ ያለባችሁ ከትንሽ ነገር ምን ልስራ፣ መቀጠር መቻል። አንዳንዴ የግድ የራሳችሁ ነገር ቢሆን ጥሩ ነው። የራሳችሁ ነገር ቢሆን ጥሩ ነው። ካልቻላችሁ ደግሞ ሰዎች ጋር ተጠግታችሁ ስራ መስራት እፈልጋለሁ አሰራኝ ብላችሁ ዝቅ ማለት ብትችሉ። ይህን የምነግራችሁ ከህይወት ተሞክሮ ተነስቼ ነው። ይሄ ምን መስታወት ቤት ሰርቻለሁ፣ ገራዥ ቤትም ሰርቻለሁ፣ በነፃ ሁሉ ሰርቻለሁ እኮ የምሬን ነው የምላችሁ። ዛሬ ላይ በነፃነት የምሰራውን ስራ ሳይሆን ማሰብ ያለባችሁ ተቀጥሬ ዝቅ ብዬ ገራዥ ቤት ሁሉ ያለ ገንዘብ ሁሉ ሰርቻለሁ፣ ሙያ ለመልመድ ብዬ ማለት ነው። መስታወት ቤት በሳምንት 350 ብር የተከፈለኝ ሁሉ ሰርቻለሁ። አስባችሁታል? 350 ብር ማለት የዛሬ ስንት ዓመት፣ የዛሬ 7 ዓመት አካባቢ ምናምን እንደዚህ። እና ዝቅ ማለት አይከብድም፣ ዋናው ልብ ነው። ስለዚህ ነገ ከትንሽ ነገር ጀምራችሁ ነገ ትዳራችሁን build የሚያደርግ ነገር በምትሰሩ ጊዜ አይምሯችሁ ከፍ እያለ ስለሚመጣ በዛ ውስጥ ብዙ ነገር ማድረግ ትችላላችሁ። ስለዚህ በርቱልኝ። ሶስት ነገሮች ነገርኳችሁ ሴቶች አብሮሽ የማይሆንበት ምክንያት ወይ አልተወሽ ወይ አልሄደ። ከነኚህ ከሶስቱ ምናልባት ሌሎች ሀሳቦች ሊኖሩ ይችላሉ። የመጀመሪያው ማያፈቅርሽ ከሆነ ነው ብያለሁ። ሁለተኛ ጥቅም ፈላጊ አይነት ወንድ ከሆነ ነው። ሶስተኛ ደግሞ ኃላፊነትን መቀበል ካልቻለ ነው ሊተውሽ የሚችለው። ከዚህ ውጪ ምናልባት ተጽዕኖዎች ካሉበት ይሄ እንዴት ነው የቤተሰብ የ family፣ አንዳንዶች ዘር፣ ሃይማኖት ምናምን እንደዚህ አይነት ነገሮች ውስጥ ያሉ ሰዎች አሉና እስቲ check አድርጉ እናንተ፣ ለሌሎችም share አድርጉላቸው። እኔን በግል ማግኘት የምትፈልጉ ሰዎች ቴሌግራም ላይ ከታች አስቀምጥላችኋለሁ username @ፍሬዘር ፍቃዱ የሚል description ላይ ማለት ነው። እየመጣችሁ በግል ልታማክሩኝ ትችላላችሁ። እንድሰራላችሁ የምትፈልጉትም ሀሳብ ካለ፣ እንዳወራችሁ የምትፈልጉት ነገር ካለ comment ላይ ሀሳባችሁን አስቀምጡልኝ። ከወደዳችሁት like አድርጉ። አዳዲስ ከሆናችሁ ደግሞ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።